ከሂማሊያ ተራሮች የገዘፈ ስብዕና፣ በእናት መቀነት የተዘጋ ጉሮሮ። ዓለም the roof of the world ሲል ይጠራዋል። ምንም እንኳን ዛሬ አብዛኛው ክፍሉ በቻይና ሉዓላዊ ግዛት ውስጥ ቢገኝም ጥንተ ፍጥረቱ ግን ህንድ ነበር። ኔፓልን፣ ቻይናን፣ ህንድንና ፓኪስታንን የሚገምድ የምድራችን ሳምባ ነው። በመሬት ላይ የአምላክ ዙፋን ሲሉ የሚጠሩትም አሉ። የሂማሊያ ገጸ ምድር የአምላክ እጆች የተጠበቡበት የመለኮት ዲዛይን ነው። እዚህ ምድር ውስጥ የ universe ኣችን supernatural ና ስልጡን ህዝቦች ይኖሩበታል። ዓለም በእነሱ ልክ inner world ን የተረዳ የለም ብሎ ከደመደመ ቆይቷል። ነፍስና መንፈስ የተሰኙ ረቂቅ ሁነቶች ጠንቅቀው የሚረዱ yogis፣ breath master ና meditational persons መኖሪያ ነው። የዓለም super healing ምህዋር ይችን ምድር ይዞራታል የተባለለት የምዕራቡ inner world ን ፍለጋ መዳረሻ የምስራቁ ሃይማኖትና tradition መካ መዲና ቅዱሷ ምድር ቲቤት። ዓላማዬ ስለ ቲቤታውያን አሊያም ስለ ሂማሊያ ተራሮች መዘገብ አይደለም። ኢትዮጵያ በተሰኘችው ምድር በስጋና በደም የተገለጠው፣ በስብዕናው እንደ ሂማሊያ ተራሮች ስለገዘፈው፣ የአፍሪካን የኢኮኖሚ ምህዋር ስለሚዞረው፣ በቀንዱ ሰማይ ላይ አቅላልቶ ስለሚቀልመው ፀሐይ ለማውሳት እንጂ በእሱ ቆዝሞ እሱን ዘክሮ በእሱ ነፍስ ውስጥ ውሎ ማደር እንጂ መለስ ዜናዊ አስረስ ታቦቱን ሊዘርፉ ያፈረሱትን መቅደስ አይነት ነው። በእናት መቀነት የተዘጋ ጉሮሮ። አንድ ትንቢት የተነገረልኝ፣ ሱባኤ የተቆረጠልኝ፣ አፈ ነቢያት ይወርዳል ይወለዳል ያሉኝ ንጉሥ ነኝ ያለ ግለሰብ 4 ኪሎ ዙፋንን ከመውረሱ ዋዜማ ኢትዮጵያን IMF እንደ ጥንብ አንሳ የሚዞራት ምድር ነበረች። በጊዜው አንድ የአዝማሪ ግጥም በከፋዩ ይሆናል የሚል ብሂል የነበረው በበግ ለምድ የተሸፈነውን ተኩላነት በዓለም ግዙፍ መድረኮች እየተገኘ የሚገልጥ የሚሞግትና ኒዮሊበራሊዝም ኃይሎች የዋሽንግተን consensus ሰራዊቶች በሚል ቅጽል የሚጠራቸውን ኃይሎች ያስደነገጠ መለስ የሚባል መሪ ነበር። ነበር እንዲህ ቅርብ ኖሯል እንዲሉ እቴጌ ጣይቱ ብርሃን ዘኢትዮጵያ። እነዚህ ኢትዮጵያን ሲዞሩ የነበሩ ጥንብ አንሳዎች ጨቅላነት ያነወረው ድንቁርና በሚባል ደሴት ውስጥ የመነነ የሰው ግማሽ 4 ኪሎን በረገጠ ማግስት መና ከደመና ዘነበላቸው። በዓለም አደባባይ ተሰንገው በተወገሩበት ምድር የእናት መቀነት ተባሉ። Miracle የኢኮኖሚክስ ቀመር ሆኖ የሚተነተንበት እንደ ናይጄሪያ ፓስተሮች motto ይሁን አለ ሆነ እየተባለ የሚሰላበት የ political economy ማኒፌስቶ ተረቀቀ። ጨለማ የተባለው 27 ዓመት ዞር ሲል IMF ለሚባል አመንምኔ ፀሐይ ወጣለት። አብያችን የለኮሱት የብርሃን ችቦ በማክሮ ኢኮኖሚ ማሻሻያ ፈነጠቀ። ድጎማ ተነሳና በእግራችሁ ሂዱ፣ ገጠር ግቡና ኑሩ የሚል ከሙሴያችን ምጡቅ ሕሊና የፈለቀ የመፍትሄ ሐሳቦች የሹፌሮችን ጭንቀት፣ የእግረኞችን ድካም አቃለለ። አዳም ስሚዝ በኦሮሙማ የ political economy ሕሊና ውስጥ ዳግም ሞት ሞተ። በሬ ወለደና ፀሐይ በምዕራብ ወጣች። ከገዳ ኢኮኖሚ እስከ ገዳ ኮማንዶ። Political ኦሮሙማ የተሰኘው የጎጥ ፋሽስት ቡድን ሚሊዮናትን በግዳጅ ወታደራዊ ምልመላና አፈሳ እያጎረ በብረት መዳፉ አፍኖ በዶዘር የሚደረምሳትን አዲስ አበባ በጠራራ ፀሐይ ፔትሮ ዶላር ላጠገባቸው አረቦችና IMF የወንድ በር ዘግቶ ለነጮች ሽጧታል። Neo apartheid ኦሮምኛ እየጨፈረ ሸገር ላይ ተከስቷል። በሆዱ የወደቀው ወደ ልሂቅና ምሁር ነኝ ባዩ መደብም በሚያስደነግጥ ሁኔታ ዝም ጭጭ ብሏል። ሀገር በደላላ ስትሸጥ እያየ ስምምነቱን በዝምታ አጽድቋል። ኦሮሙማ ያልናደው ተቋም ያላነወረው እሴት የለም። ትናንት ኢትዮጵያ እጆቿን ጭና እስትንፋሷን እፍ ብላ ሀገር ያደረገቻቸው ምስር ክክ የሚያካክሉ መንደሮች ሳይቀር ወሰኗን ተሻግረው ድንበሯን አቋርጠው ልቧ ላይ መጨፈር ሙዝ የመላጥ ያህል የቀለላቸው በዚሁ በኢዲያሚን በሻሻ ዘመን ነው። ምዕራቡም ምስራቁም ጨቅላውን ንቆ እንደ ሴተኛ አዳሪ ቤት ዘሎ እየገባ የተፈታውን የሀገሪቱን በር ታኮ ማሳውን ይርመሰመስበታል። እነሱ ግን በልጽገናል፣ የቀይ ባህር ጌታ ሆነን አካባቢውን እናስገብራለን የሚሉትን ልሂቅ ማዶ ማዶ እያሳዩ መዲናዋን ጆሮ ግንዷን ብለው አሸሸ ገዳሚ እያሉበት ነው። አሁን የሀገሪቱ ካዝና ተሟጦ በቢሊዮን የፈሰሰበት የጦርነት ኢንቨስትመንት የሀገሪቱን የገበያ ሉዓላዊነት አሽጦና የብርን የመግዛት አቅም አዳክሞ አልበቃ ብሏል። ደግሞም የውጭ ዜጎችን የመሬት ባለቤት የሚያደርግ በሊዝ ሽያጭ ላይ የሚያሳትፍ አዋጅ ብቅ ብሏል። የግብር ማሻሻያውም አሻቅቧል። ሰራዊቱ አልቆ የመዋጋት ሞራሉ ላሽቆ ባለበት በዚህ ጊዜ የግዳጅ ወታደራዊ ምልመላና አፈሳው ተጧጡፏል። የገባውን የአባይ ሸለቆ እየበላው የመንዝ ጓሳና የእንሳሮ ተራራ እየዋጠው የአሞራ ሲሳይ ይሆናል። በዚያ ላይ ይጨመርበታል። ይገባል፣ ያልቃል፣ ይገባል፣ ያልቃል። ነሐሴ 2004 መለስ ዜናዊ በስጋ የተለየበት ጊዜ ነው። ያ የገበያ ሉዓላዊነታችን የእሳት አጥር፣ የነ ጆሴፍ ስቲግሊዝ የምናብ አለቃ ዛሬ የኢኮኖሚ አከርካሪዋ ተሰብሮ ዊልቸር ላይ የተቀመጠችውን ጦርነት ዘርታ ሞት የምታጭደውን ኢትዮጵያን ቢያያት ምን ይል ይሆን እያልኩ ቆዝማለሁ። ዓለም ባንክ የእናት መቀነት መባሉን ቢሰማስ እላለሁ። ነሐሴ ላይ ሆኜ ነሐሴን እታዘባለሁ። ይህ ጥቁር ደመና አስበርግጎኝም እደነግጣለሁ። ግን ትንሽ ቆይቶ አንድ ነገር ትውስ ይለኝና በምጸት ፈገግ እላለሁ። በሌኒን ወንበር ስታሊን፣ በተፈሪ ዙፋን መንግስቱ ተቀምጧል። በመለስ ወንበር ላይ አብይ ሲቀመጥ ግን የሆነ መራራ ቧልት አለው። እያዩ ፈንገስ ይቺ ሀገር እኮ ታነፍረኛለች የሚለው አይነት ቧልት። ለብሔር ማንነት እውቅና ሰጣቸው እንጂ አዲስ ማንነት አልተፈጠረም። አስቀድሞ የነበረ ነው። ማንነቱ ስለነበረ በዚህ በኩል ጭቆና ነበር ነው ሐሳቡ። በዚህም ችግሩ በዚያ በኩል ስለሆነ ብሎ ታገለላቸው። አንተም ትግራዋይ፣ አንተም አማራ፣ አንተም ኦሮሞ አስተዋወቃቸው። በሉ አሁን አንድ ላይ ወደ ልማት እንሂድ አላቸውና ትንሽ እንደቆዩ ሞቅ አላቸው። ከዚያም ከሞተ በኋላ እርስ በእርስ እየተጫረሱ ለምንድን ነው ተብለው ሲጠየቁ መለስ ዜናዊ ከፋፍሎን ሄዶ ነው። አትጨራረሱ፣ ተስማሙ እንዳንላቸው ደግሞ ነገኛንም ምን እንደሚሉን ስላላወቅን ለችግራቸው ተውናቸው። የማያሳፍር ሰው እሱ ነው መለስ። ስህተት ቢኖር እንኳ ትክክል መሆኑ የሚያሸንፍለት፣ ድክመት ቢኖረው ብቃቱ የሚጎላለት፣ ብትወራረድበት የማያስበላህ፣ ብትሳሳትበት የምትታረምበት፣ ደግፈህ ብትከራከርለት የማያሳፍር ሰው የኢትዮጵያ የመጨረሻው ጠቅላይ ሚኒስትር እና የድርጅታቸው ሊቀመንበር አቶም ታጋይ መለስ ዜናዊ ነው። እንደ መደምደሚያ ሁሉም ነገር የተፈቀደና እውነት እንዲመስል የሚፈለግበት ነገር ግን አንድም ነገር እውነት ያልሆነበት ዘመን። ይህን የተናገረው ዕውቁ የሙስሊም ወንድማማቾች መስራችና የነ አይመን አልዘዋሪ ሙፍቲ ሰኢድ ከቱብ ነው። ሰኢድ ከቱብ ይህን ያለው የእውቀት የስልጣኔና የጥብቅ ሃይማኖት መገለጫ የምትመስለው አሜሪካ ውስጥ የሰው ልጅ በቀቢጸ ተስፋ ተውጦ ስብዕናውና ክብሩ ተዋርዶና ረክሶ ወደ እንስሳነት፣ ቁሳዊነትና ጥራዝ ነጠቅነት መውረዱን በመመልከቱ ነበር። በጊዜ ሚዛን ሲታይ ክስተቱ የራቀ ይምሰል እንጂ ሀገራችን የገጠማት ሁለገብ ሰብአዊና ማኅበራዊ ክስረት በይዘቱ ከሰኢድ ከቱብ ክስተት ጋር ተመሳሳይ ነው። የእኛን ልዩ የሚያደርገው የገነባናት ሀገር የሥራ ዕድል ብርቅ የሆነባት፣ የልሂቃኗ ጨለምተኝነት፣ ክፋትና ምቀኝነት የገነነባት፣ ሀብት ጥረህ ግረህ ከማፍራት ይልቅ የሌላውን ሀብት ካልነጠቅ፣ ካላወደምክና ካልገደልከው መሻሻልና መለወጥ የማትችልበት ተደርጋ በገሃድ የሚሰበክባት የቀቢጸ ተስፈኞችና የጥራዝ ነጠቆች መናኸሪያ መሆኗ ነው። ዛሬ ሀገራችን ጥቂቶች ከሕግ፣ ከማኅበራዊ እሴትና ከአምላክ በላይ ልቀው ሁሉን አድራጊና ፈጣሪ፣ የመኖር ዋስትና ሰጪና ከልካይ የሆኑባት፣ በተቃራኒው ደግሞ ጥሮ ግሮና ለፍቶ አዳሪው ሕዝብ ተሸማቆ አንገቱን ደፍቶ በፍርሃትና በተሸናፊነት የሚኖርባት ሀገር ሆናለች። የጋራም ሆነ የተናጠል እውነታችንን ስለተካድን ሐቅና ሐቀኞችን አጥተናል፣ ተበልተናል። የጋራና የተናጠል እውነታችንን ጨፍልቀን እጃችንን ለሐሰተኞች፣ ለአስመሳዮችና ለጥራዝ ነጠቆች አሳልፈን ሰጥተናል። ሐሰት ቅጥፈትና ክህደት በራሳችን ላይ አንግሰናል። የዚህ ሁሉ ምስቅልቅል አመድ አፋሽ የሆነው የዛሬው ትውልድ ቢሆንም መነሻችን ግን ዛሬ ሳይሆን ዘመን የቆጠረና ሲድህ የመጣ የትውልድ ቀውስ እንደሆነ ግልጽ ነው። ደርግ በስር ነቀል ለውጥ ስም በርካታ ማህበራዊ እሴቶቻችንን አፈራርሶ በምትኩ ሕጋዊ አሰራርን መተካት ባለመቻሉ የውድቀታችን መባቻ ነበር። ደርግ ሕግና ስርዓት ያልጸናባት፣ ማህበራዊ እሴቶቿ የተሸረሸሩባት ሀገርና ሕዝቦች አድርጎን በመጨረሻም ራሱ በቀሰቀሰው ቀውስ ተበልቷል። ደርግ ጥሎብን የሄደውን ውስብስብ ችግር ሊፈቱ ኢህአዴጎች ተተኩ። ብልሹ አሰራርን፣ ያልተመጣጠነ የሀብት ክፍፍልን እየታገሉ ሀገሪቱን በልማት ጎዳና ይዘው መብረር ጀመሩ። ትልቁ እንቅፋት የተወሰነ ቡድን ወደ ግል መበልጸግ፣ በማይጠረቃ የሀብት ማጋበስ ላይ አልጠግባይነት አክለውበት የኋልዮሽ ጉተታቸውን ተያይዘውት ቆይተዋል። ያም ቢሆን ግን የሀገሪቱ ጉዞ ወደፊት ነበር። በርካቶች በጨለምተኞች፣ ደካሞችና ጥራዝ ነጠቆች ስለተረቱ ብልህነት ሳይሆን ብልጠት፣ አስተዋይነት ሳይሆን ግልብነት፣ ዕውቀት ሳይሆን ጥራዝ ነጠቅነት፣ ለሀገርና ለሕዝብ መወገን ሳይሆን ሀገርና ሕዝብን ማዋረድ፣ ማጥላላትና ማሳነስ፣ ለአቅመ ደካሞች ከለላ ከመሆን ይልቅ ከለላ መንፈግ፣ ማፈናቀልና ማሳደድ፣ ለፍቶ ጥሮ ግሮ ሀብት በማፍራት ሆኖ ከመገኘት ይልቅ አስመሳይነትና አድርባይነት፣ ከ original ነት ይልቅ fake ነት፣ ቅብነት የዕለት ተዕለት ኑሯችንና የፈተናችን መገለጫ ሆኗል። ከብዙሃኑ መልካም እሴቶች ይልቅ የጥቂቶች በሽታና ቀውሶች በስፋትና በጥልቀት እንዲሰርጽ በትጋት ስለተሰራ የአዲሱ ትውልድን ማኅበራዊ መሠረቶቹ በመበጣጠስ ተሳስቦ ተከባብሮና ተቻችሎ በጋራ ከመኖር ይልቅ በጥላቻና በቀቢጸ ተስፋ እየተነዳ ወደ ምጽአት ጎዳና እንዲተም እየተደረገ ነው። ሀገራችን በየዕለቱ ወደ ገደል እየተገፋች ነው። ልዩነቶቻችን እየሰፉና እየተካረሩ ሄደዋል። እንደ ሕዝብ ስር ነቀል መፍትሄ ማመንጨት ስላቃተን እርስ በእርስ ከመወቃቀስና ጊዜያዊ ግጭት ማብረጃዎችን በማቅረብ ልቀን ከመገኘት ይልቅ እንደ ሕዝብ፣ እንደ ቡድን፣ እንደ ብሔር በጋራ በመወቃቀስና ጣት በመቀሳሰር ላይ ተጠምደን እየተንጠራወዝን እንገኛለን። ችግራችንን በመመርመር ውስጣችንን በመጠየቅና በመፈተሽ የድርሻችንን ጥፋት ከጥፋቱ ብፌ ላይ ለማንሳት አልቻልንም። ጣት የመጠቋቆም አዙሪታችን አዙሮ አዙሮ ሁላችንንም የሚደፋ እንደሆን እንጂ እየተንደረደርን ካለንበት የመጠፋፋት ጎዳና ሊታደገን አይችልም። በዚህ ሁሉ የሕዝብ ስደት፣ ሞት፣ መከራና ሰቆቃ ውስጥ ሆነን እኔ የት ጋ ነኝ? ለዚህ ሁሉ አስተዋጽኦዬስ ምን ነበር ብለን እንጠይቅ። መልሱ የሚገኘው ሌላውን ከመውቀስ ሳይሆን ራስን ከመጠየቅ ነው። መለስ ነፍስህን ከቅዱሳኑ ጎን ያሳርፋት። አበቃው።